ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለኢየሱስ ይሁን። አሁን ደግሞ እግዚአብሔርን ሰው ነቢዩ ወደዚህ ጋብዛለሁ። ለጌታ ክብር እያጨበጨበን እንቀበለዋለን።
እስቲ አዱን ጌታ ይባርክ በሉት። እንደናፈቀ ሰው እስቲ ጨምሩ እንደገና። ጌታ ኢየሱስ ይባርክ፣ ጸጋውን ያብዛል። እንኳን ደህና መጣ በሉት። እሺ፣ ሀኒንም እስቲ ትቆምና እንኳን ደህና መጣሽ ብለን እናጨበጭብላታለን። ጌታ ኢየሱስ ይባርክሽ። ናፍቀውን ነበረ። ለ3 ወር ከኢትዮጵያ ውጪ ነበሩ። አሁን ደግሞ በመካከላችን አሉ። እግዚአብሔር ይባረክ። አሜን አሜን። ስንልካቸው አበሻስ ነበሩ፣ ሲመጡ ፈረንጅ ሆነው መጡ እና በጣም ቆንጆ ሆነው አምረው ነው የመጡት። እግዚአብሔር ይባረክ። በመንፈስም በስጋም ሁሉ ውብ ነው። ደህና ናችሁ? ሁሉ ሰላም ነው? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ጌታ ይባረክ። የምንወዳቸው ባንዶቻችን አሉ። ርስቶ አለ፣ ዴቭ አለ፣ አማን አለ። እስቲ እነሱ የሚቆሙና እናጨበጭብላቸዋለን። ጌታ ይባርካችሁ። ናፍቀውናል አይደል? ትንሽ ቤቱ ይስተካከልና በደንብ ነፍስ እስከማይቀርልን እናመልካለን። ሃሌሉያ። ጌታ ይባረክ። በጣም እንወዳችኋለን። ዮኒን ጌታ ይባርክ በሉት፣ ጸጋ ያብዛል በሉት። በጣም እንወዳለን። ሱሬ ዘማሪ አዲስን እግዚአብሔር ይባርክሽ በሏት፣ ጸጋውን ያብዛልሽ በሏት። በጣም ነው የምንወዳት፣ እሷም በጣም ነው የምትወደን። አይደለም እንዴ? ኢየሱስ ጌታ ነው። ከጎን ያለውን ሰው ይሄ በዓል የደስታ በዓል ነው በለው። በእግዚአብሔር ዘንድ ታላቅ ደስታ ሆኗል በለው። ጌታ ኢየሱስ ራሱን ሰጥቶናል በለው። መላእክቶች በጣም ደስ ብሏቸዋል በለው። የሰማይ ሰራዊትም በጣም ደስ ብሏቸዋል በለው። አልቃሻው ዮሐንስም አታልቅስ ተብሏል በለው። ከይሁዳ ነገድ የሆነው አንበሳ መጽሐፉን ይወስድ ማተሙን የሚፈታ ዘንድ አታልቅስ፣ አታልቅስ። ምን እሱ ብቻ፣ ቅድስት ድንግል ማርያምም ጸጋ የሞላብሽ ወይ ደስ ይበልሽ ተብላለች። አረ አሜን አሜን። የምን በዓል ነው? የደስታ በዓል ነው በሉ እስቲ። በምድረ በዳ በጎችን ሲጠብቁ የነበሩ እረኞች እነሱም አትፍሩ፣ ዛሬ በዳዊት ከተማ መድኃኒት የሆነው ክርስቶስ ምን ተብሏል? ተወልዶ፣ ደስ ይበላችሁ እስቲ አሜን በለዋ። ለእረኞች ሳይቀር ዛሬ የደስታ ቀን ነው። እሱም ብቻ አይደለም፣ ሰብአ ሰገል የሚባሉት ኮከብን ከምስራቅ አይተው ወደ ኢየሩሳሌም የመጡት ሰብአ ሰገል ኮከቡን አይተው ደስ አላቸው ነው የሚለው። አረ ይሄ በዓል ደስታን ይዞ የሚመጣ በዓል ነው። የክርስቲያን ትልቁ በዓል፣ የክርስቲያን ትልቁ ደስታ ያለበት በዓል ነው። የአምላካችን እግዚአብሔር ስም የተባረከ ይሆን። እሱ ብቻ አይደለም፣ እኔም አንተም አንቺም ደስ ብሎናል። መድኃኒት የሆነው ክርስቶስ በልባችን ተወልዷል። ደስ ያለው እስቲ ለጌታ ክብር ሞቅ አድርጎ መድኃኒት የሆነው ጌታ ክርስቶስ በልባችን ምን ብሏል? ተወልዷል። ስለዚህ በቤተልሔም ብቻ አይደለም፣ በበጎች በረት፣ በይሁዳ አውራጃ ብቻ አይደለም፣ አሜን። በኤፍራታ ብቻ አይደለም፣ በዚህ በኢትዮጵያም ደስታ ሆኗል። እኛ ቤት ደስታ አለ በለው። ከጎን ያለው ሰው ኢየሱስ ተወልዷል በለው። አረ አሜን። በመወለዱ ብዙዎች ደስ ይላቸዋል ተብሎ ነው የተጻፈውና በመወለዱ እንኳን ተወለደልን። ሃሌሉያ። ወደ ዛሬ መልእክቴ ከመግባቴ በፊት ትንሽ ስለ በዓሉ መናገር አለብኝ። ቅዳሜም ተናግሬያለሁ፣ እሑድም ተናግሬያለሁ፣ እዚህ ደግሞ ሐሙስም ተናግሬያለሁ፣ ዛሬም እናገራለሁ። በዓሉ እስኪያልፍ ድረስ እናገራለሁ። አሜን። ልደት የሚከበረው እስከ መቼ ድረስ ነው? ሰውየው በህይወት እስካለ ድረስ ነው። ሰውየው በህይወት እስካለ ድረስ ብቻ ነው። 1 ዓመት፣ 10 ዓመት፣ 60 ዓመት፣ 100 ዓመት እየተባለ ሰውየው 120 ከኖረ 120 ዓመት እየተባለ ይከበርለታል። ልደቱ የሚከበረው እስከ መቼ ነው? እስትንፋሱ በውስጡ እስካለ ነው። እስትንፋሱ ከወጣ ልደት የሚባል ነገር እንጂሩ አለ እንዴ?
እስትንፋስ ውስጥ ካለ ግን የፈለገ ሽማግሌ ቢሆን happy birthday ይባላል። አይደለም ወይ? ታዲያ የኢየሱስን ልደት ለምን እናከብራለን? ሞት ሊይዘው አሁን እሱ ሕያው ነው። ከመቃብር በላይ ነው። እዚህ ቤት አለ። እንኳን ተወለድክልን ይባላል። እንኳን ኢየሱስን አይደለም አንድ ጥሩ የሰራ ሰው እንኳን እንኳን ተወለድክልን ጠቅላያችን አይባልም። በጣም የምንወደውን ሰው እንላለን። ብዙ አዳኞች በምድር ላይ ተነስተዋል። እነ ዮፍታሔ፣ እነ ባርቅ፣ እነ ሙሴ፣ እነ ዳዊት፣ የቱን ጀምሬ የቱን ልተው፣ ብተረትረው ብዘረዝረው አያልቁም ብሏል አይደል? እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን አሉልን ይላል። ስለዚህ እነዚህ ሁሉ በእምነት አባቶች ተብለዋል ይላል። እነዚህ ሁሉ በምድር ላይ የነበሩ ሰዎች የእግዚአብሔርን ሕዝብ ያሳረፉ ናቸው። ሕዝቡን በጸሎት ነፃ ያወጡ፣ ሕዝቡን ከጠላታቸው ከፊሊስጤማን ከተለያዩ ከጠላቶቻቸው ያዳኑ ናቸው። እነ ጎልያድን የገለበጡ ናቸው። ባህር ከፍለው ያሻገሩ ናቸው። ትልልቅ የእግዚአብሔር ሰዎች ናቸው። እስራኤልን ብዙ የጠቀሙና የታደጉ ናቸው። አዳኞች ናቸው እነ ናኦድ። ነገር ግን ሁሉም ሞት ይዘዋል። አንድ አዳኝ ግን አለ፣ በእስራኤል የተነሳ፣ አመጣጡ ደካማ። አሜን አሜን። ሞትን ድል ያደረገ፣ ሲኦልን ድል የነሳ፣ መቃብር ፈንቅሎ የተነሳ፣ በአባቱ ቀኝ በክብር ያለ፣ ሕያው ሆኖ ለዘላለም የሚኖር፣ ትናንትናም ዛሬም እስከ ለዘላለም ኢየሱስ ምንድን ነው? ሕያው ነው። ሃሌሉያ አሜን አሜን። ስለዚህ ብዙ አዳኞች ነበሩን። የተወሰነ ጊዜ ነው የጠቀሙን፣ የተወሰነ ጊዜ ነው የረዱን። ይሄኛው ግን የዘላለም ነው። ከጎን ያለው ሰው ነካ አድርጎና ካህን የዘላለም ነው በለው፣ አዳኝ የዘላለም ነው በለው። እስቲ ጩሁና አሜን በለዋ። ጌታ ኢየሱስ ጌታ ነው። ዛሬ በጣም ደስ የሚል ቃል ነው ያመጣሁላችሁ። እስቲ በጭብጨባ ለእግዚአብሔር ክብር፣ ከፍ ያለ ክብር፣ ከፍ ያለ ጭብጨባ። ኢየሱስ ጌታ ነው። እግዚአብሔር መልእክት ሲሰጠኝ ደስ ይለኛል። እንደው መቆሜም ካልቀረ እግዚአብሔር ሲናገረኝና በውስጤ ቃል ሲኖር ደስ ይለኛል። ሰብኬ አልጠግብም፣ ተናግሬ አልጠግብም፣ አውርቼ አልጠግብም። እስቲ አሜን በለዋ። ከጎን ያለው ሰው ዛሬ እርግጠኛ ሁን ቃል አለ በለው። Hey፣ ኢየሱስ ጌታ ነው። እንኳን አደረሳችሁ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ጌታ ምስክሬ የአንድ ሰው ነገር ይቀየራል። ሃሌሉያ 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 በሉ እስቲ። በእውነት wow! ዛሬ የሚሆነው ልዩ ነው። ከጎን ያለው ሰው ልዩ ነው በለው። ሃሌሉያ። እኔን ራሴ በጣም encourage ያደረገኝ የእግዚአብሔር ቃል by the way ያበረታታል። አሜን በለዋ። Encourage ነው የሚያደርግ፣ ወደ ላይ uplift ነው የሚያደርግ፣ ከፍ ነው የሚያደርግ። እስቲ ሃሌሉያ በሉ። ከፍ የሚያደርግ ቃል ነው። ደስ የሚል ቃል። ጌታ ይባረክ። ሃሌሉያ። መጽሐፍ ቅዱስ የያዝን ዮሐንስ ራእይ ምዕራፍ 3፣ ዮሐንስ ራእይ ምዕራፍ 3ን አብረን እናያለን። ዮሐንስ ራእይ ምዕራፍ 3፣ ዮሐንስ ወንጌል አለ፣ ዮሐንስ መልእክት አለ፣ ዮሐንስ ራእይ አለ። ስለዚህ ዮሐንስ ራእይ የሚገኘው መጨረሻው የመጽሐፍ ቅዱሳችን chapter ወይም የመጽሐፍ ቅዱሳችን book ነው። ዮሐንስ ምዕራፍ 3 ቁጥር 8 ነው። ያው ሀሳቡ የሚጀምረው ከቁጥር 7 ቢሆንም ዋና ሀሳቤን መልእክቴን ነው ጣል ማድረግ የምፈልገው እንደ እግዚአብሔር መልእክተኛ ማለት ነው። ሆ ለጋና ኢየሱሳ፣ ሆ ለጋና፣ ሆ ለጋና ኢየሱሳ፣ ሆ ለጋና ኢየሱሳ፣ ሆ ለጋና። ሃሌሉያ፣ ጌታ ይባረክ። እሺ፣ ዮሐንስ ራእይ ምዕራፍ 3 ቁጥር 8 ምን ይላል? ስራህን፣ ሃሌሉያ፣ ስራህን ምን እላለሁ? አውቃለሁ። ኃይልህ ምንም ትንሽ ቢሆን ስራህን ምን እላለሁ? አውቃለሁ።
ስራ አለ፣ ፍላጎት አለ። ነገር ግን ኃይልህ ምንድን ነው? አልሰማውም። ትንሽ ነው። ሃሌሉያ። አባቴ ይሰራል አለ ጌታ። እኔም ደግሞ ምን እላለሁ? እሰራለሁ። አምላካችን እግዚአብሔር ሰራተኛ አምላክ ነው። ከጎን ያለው ሰው የኔ አምላክ ሰራተኛ አምላክ ነው በለው። አሜን አሜን። የኔ አምላክ ባኦል አይደለም። እንቅልፍ ወስዶት ወይ መንገድ ሄዶ የሚቀር የሚደክመው አይደለም። ትናንትናም ዛሬም እስከ ለዘላለም ምንድን ነው? እስኪ ያው ነው በሎ። እግዚአብሔር ምን አይነት አምላክ ነው? ሰራተኛ አምላክ ነው። ኢየሱስ ክርስቶስ የላከኝን ፍቃድ አደርግ ዘንድ ነው ያለው። አሜን አሜን። ቀን ሳለ የላክ ማንም ሊሰራበት የማይችል ሌሊት ይመጣልና፣ ስለዚህ ምን እላለሁ ማለቱ ነው። ኢየሱስ ጌታ ነው። እናም ዮሐንስ ወንጌል ምዕራፍ 4 ላይ ያችንም ሴት እያናገራት እያለ እንዳልበላ አወቁ። እንደገና ደግሞ አይ የሆነ ሰውማ ምግብ አምጥቶለት በልቶ ነዋል። እና ጌታ የተናገረው ነገር የኔ መብል የላከኝን የአብን ፍቃድ ምን ማድረግ ነው። የኔ ተልኮ እንጀራ አይደለም። የኔ ተልኮ ውሃ አይደለም። የኔ ተልኮ ልብስ አይደለም። የኔ ተልኮ ሌላ ሌላ ነገር አይደለም። በዚያ ምድር ላይ ያለው ውጫዊ ነገር ሳይሆን የኔ ተልኮ ስራ ነው። የማንን ስራ? ከጎን ያለውን ሰው የእግዚአብሔርን ስራ እሰራለሁ በለው። ስለዚህ ጌታ ኢየሱስ ምን አይነት ጌታ ነው? ሰራተኛ ጌታ ነው። ደከመኝ የለም፣ ሰለቸኝ የለም። ቀን ያገለግላል፣ ሌሊት ይጸልያል። አሜን አሜን። የእግዚአብሔርን ስራ የእግዚአብሔርን ተልኮ በውስጡ ያለውን ራእይ ሳይፈጽም የማያርፍ ጌታ ነው። እስቲ አሜን በለዋ። በእኛም ሕይወት የጀመረውን ጌታ ሳይጨርስ አያርፍም። ስለዚህ ለፊላደልፊያ ቤተክርስቲያን የመጣላት ቃል ይሄ ነው። ስራሽን አውቃለሁ ወይም ስራህን አውቃለሁ፣ ግን ኃይልህ ምንድን ነው? ትንሽ ነው። አይገርምም? እዚህ ጉባኤ ውስጥም አሉ ትልቅ ልብ ያላቸው ግን ትንሽ ኃይል ያላቸው፣ ትልቅ ራዕይ ያላቸው፣ ትልቅ ዓላማ ያላቸው፣ ትልቅ ሀሳብ ያላቸው ግን ትንሽ ኃይል። Wow! ለነሱ ዛሬ ምስራች አለኝ። ትልቅ ልብ ኖሯቸው፣ ትልቅ አይምሮ ኖሯቸው፣ ትልቅ ፍላጎት ኖሯቸው፣ ትልቅ አቅም ኖሯቸው ግን ኃይል የሌላቸው፣ እግዚአብሔር ዛሬ ኃይል የሌለውን ሰው ይረዳል። መንፈሳዊ ዓለም ላይ የምትሰራውን ስራ አውቃለሁ፣ ቃሌን ጠብቀሃል፣ ስሜንም አልካድክምና ደካማ አይደለም፣ ብርቱ ነህ። ትደክማለህ፣ ትሮጣለህ፣ ትለፋለህ፣ ግን የልፋትን ያክል አላገኘህም። ኃይል ትንሽ ነው። ኦ እንደዚህ አይነት ሰዎች እዚህ ጉባኤ አሉ። ዛሬ የሰማይ አምላክ እግዚአብሔር በታላቅ እርዳታ ይረዳቸዋል። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተን በር ሰጥቻለሁ። አረ አሜን በለዋ። እግዚአብሔር ምን አረጋለሁ አለ? በአንተ ፊት ምን አረጋለሁ አለ? ውሰጅ። ጌታ እግዚአብሔር ዛሬ ፍላጎት ላላቸው ሰዎች፣ መሻት ላላቸው ሰዎች፣ ለሚሰሩ ሰዎች፣ ለሚደክሙ ሰዎች፣ ለሚጥሩ ሰዎች፣ ነገር ግን ምንም ነገር ሊያዝላቸው ያልቻለ ሰዎች፣ ነገር ግን ምንም ነገር ወደ እጃቸው ሊገባላቸው ያልቻለ ሰዎች፣ ልባቸው የሚያስበውን በእግራቸው መርገጥ ያቃታቸው፣ ልባቸው ያቀደውን ያሰበውን ያለመውን ነገር በእጃቸው መያዝ ያቃታቸውን እግዚአብሔር እንዲህ ብሎኛል፣ ዛሬ በፊታችሁ የተከፈተን በር ሰጥቻለሁ። እኔ ይሄ ቃል encourage አድርጎኛል። በጣም ውስጤን አነሳስቶታል። አንተ ውስጥ ፍላጎት ካልሞተ እግዚአብሔር በሮችን ይከፍታል። ትልቁ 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 ነገር ባንቺ ውስጥ ያለው ነገር ነው። ከጎን ያለውን ሰው የውጭው ድንጋይ አይጎዳም በለው። ትታከማለህ ሆስፒታል ሄደህ ይፈንክቱ፣ ችግር የለም። የውስጡን ግን የትኛውም ሆስፒታል፣ የትኛውም ዶክተር፣ የትኛውም specialist፣ የትኛውም ጥሩ ሰው ሊያነሳው አይችልም።
ዛሬ ውስጣችሁ በርትቶ ውጫችሁ የደከመባችሁ ዛሬ የተከፈተ በር ይሰጣችኋል። ከጎን ያለው ሰው ስራ አጣ በለው፣ እግዚአብሔር አምላክ በለው፣ ማረፊያ እስከምታጣ ድረስ በስራ ይባርካል በለው። ከጎን ያለው ሰው በእግዚአብሔር ስራ busy ትሆናለህ በለው። ዛሬ በር ይከፈትልሃል በለው። እስቲ አሜን በሏ። ጌታ ሆይ ቤት ቁጭ ብዬ ቀረው እኮ፣ ጌታ ሆይ የኔ ነገር እኮ ተዘጋ፣ ጌታ ሆይ የኔ ነገር እኮ block ሆኗል፣ እንዴት ይሻላል እያላችሁ በጓዳ ብቻችሁ የምታለቅሱ፣ መቀመጥ እስከሚያቅታችሁ በእግዚአብሔር ነገር ውሰድ። በፊት ምን ሰጥቻለሁ? አቤት ነጋዴዎች አላችሁ እዚህ? ስራ የምትፈልጉ አላችሁ እዚህ? እጅ ልይ እስቲ። ሐሙስም ስለሆነ ያው ብዙ ስራ የሚፈልግ ሰው ይኖራል። Praise Lord። ገባል። እግዚአብሔር ይባረክ። አይደለም? ዛሬ ግን በሉ ወይ ጉድ፣ ወይ ጉድ! ያው ተፈልገ እስከማትገኝ በለው በሮች በፊት ተከፍተዋል። ድምፅን የሰማሁት ሆኖላቸዋል። ምን ምን ሰጥቷቸዋል? ታላላቅ በሮች አውቀው ይከፈታሉ። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው። ከእግዚአብሔር የተጀመረ፣ በእግዚአብሔር የተሰራ፣ በእግዚአብሔር የሆነ ነገር በሰው አይቆምም። ከጎን ያለውን ሰው ብዙ አይነት በር አለ በለው። ተከፍቶም ይዘጋል። ብዙ አይነት በር አለ። አሁን የሚከፈተው ግን በለው ማንም ተመልሶ ሊዘጋው የማይችል ታላቅ የስራ በር ነው። ማንም ሊዘጋው አይችልም። በኢየሱስ ስም ተከፈተልሽ። ስሙኝ፣ ይህንን አሜን ብሎ መቀበል ያለበት ስራ የሌለው ሰው ብቻ ሳይሆን ስራ ያለውም ሰው አሜን ይበል። ምክንያቱም ይሄ አሁን የሚከፈተው በር ማንም እኮ ነው፣ ጠላት ይሁን አጋንንት ይሁን ሰዎች ይሁኑ ማንም በሉ እስቲ remain open፣ ተከፍቶ የቀረ። በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ። ይህን ቃል ወደዋለሁ። ምን አይነት አምላክ? የሚከፍት ከጎን ያለው ሰው ነካ አድርገውና ያንተ አምላክ በለው የሚከፍት የሚዘጋ የሌለው ነው። የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ማን ነው እንዲህ ያለው? ቅዱሱ እውነተኛው። አሜን። የሚከፍተው የሚዘጋ ደግሞ የሚዘጋ ዛሬ በጠላት ላይ ይዘጋ። ከጎን ያለውን ሰው አንድ ነገር ይሆናል በለው። ለእኔ ይከፈታል፣ ለጠላት ይዘጋል በለው። የሚከፍት በለው የሚዘጋ የሌለ፣ ደግሞስ የሚዘጋ በኢየሱስም በጠላት ላይ ይዘጋበታል። ለአንተ ግን ላይዘጋ ይከፈትልሃል። አሜን አሜን።
ስለዚህ አጭር ነው መልእክቴ። ሀሳቤን ጨርሻለሁ፣ almost ጨርሻለሁ። አሁን መልእክቴ ይሄ ነው። መስራት እየፈለጋችሁ፣ ማድረግ እየፈለጋችሁ፣ መወጣት እየፈለጋችሁ፣ መውረስ እየፈለጋችሁ፣ በልባችሁ እየተመላለሰ እያወቃችሁት አካሄድ፣ አሰራር፣ መንገዱ እየገባችሁ ግን መስራት ኃይላችሁ ትንሽ የሆነባችሁ በምንም ነገር ይሁን፣ economical ይሁን፣ በጤንነት ይሁን፣ በእድሜ ይሁን፣ በምንም ነገር ይሁን ከአቅማችሁ በላይ ያሰባችሁ ያላችሁ አቅማችሁ ትንሽ ሆናባችሁ እናንተ ትልቅ የሆናችሁ አሜን አሜን አሜን። እናንተ ብዙ ነገር አቅዳችሁ ግን አቅም የሌላችሁ ሰዎች፣ ማገልገል ፈልጋችሁ ብዙ dream እያደረጋችሁ ግን ምንም ያልቻላችሁ ሰዎች፣ ኃይላችሁ ትንሽ የሆነባችሁ ሰዎች ለእናንተ ነው ዛሬ፣ ለኔ ነው። እግዚአብሔር ምን አረጋለሁ አለ። ስራ ነው አይደል የምትፈልጊው? ስራ ነው የምትፈልገው? ምኞት ትልቅ ነው። ሀሳብ ትልቅ ነው። ምኞትና አንተ መገናኘት አቃታችሁ። ትንሽ ሆኖብሃል ውስጥ እግዚአብሔር እንዲህ ያደርጋል። በፊትህ እኮ ነው የተከፈተ በር። ከጎን ያለው ሰው ነካ አድርገውና open door በለው። Open door ብቻ አይደለም፣ open doors፣ የተከፈቱ ደጆች። መንፈሳዊ ዓለም ላይ የእግዚአብሔርን ስራ መስራት ፈልጋችሁ ብዙ መንፈሳዊ ነገር እንዲገለጥላችሁ የምትተጉ ግን መንፈሳዊ ዓለም የተዘጋባችሁ፣ ብዙ የምታቅዱ፣ ብዙ የምታልሙ፣ ብዙ የምትመኙ ነገር ግን ምንም ነገር መሆን ኃይላችሁ ትንሽ የሆነባችሁ እግዚአብሔር ዛሬ ሰማያትን ይከፍታል። የተከፈተን በር ሰጥቻለሁ። እስቲ እጆቻችሁን ከፍ አድርጉና ሰማያት ይከፈቱ በሉ። በኢየሱስም በአንጻራችሁ ሰማያት ዛሬ ተከፈቱ። ይሄ እኔን encourage አድርጎኛል። By the way አሜን። By the way የተከፈተ በር ምናምን ሲባል ከገንዘብ ጋር የሚገናኝ አይደለም። ሰው ገንዘብ ኖሮት የልቡን ሀሳብ መፈጸም አይችልም። ገንዘብ ትልቅ ነገር አይደለም። እግዚአብሔር ይመስገን እኛ ትንሽ ኢኮኖሚ እጥረት ስላለብን እንጂ ገንዘብ ሁሉ ነገር የሚፈታ ይመስለናል። እና ከዚህ ሀገር ወጣ ስትሉ ብዙ ሀገር ስትሄዱ ገንዘብ አላቸው ግን በብዙ ጥያቄ ውስጥ እንቆቅልሽ ውስጥ አሉና የኛ ችግር መሰረታዊ ችግራችን ገንዘብ ማጣት አይደለም። ምክንያቱም ሁሉ ነገር በገንዘብ አይሆንም። ጌታ ይባረክ። አሜን አሜን። ሰማይን በገንዘብ ልታስከፍት አትችልም። ብዙ በሮች አሉ ዛሬ የሚከፈቱ። ሃሌሉያ። ዛሬ የትዳር በር፣ የአገልግሎት በር፣ ሰማያት መንገዶቻችሁ፣ የቃሉ ደጅ ይኸው ብዙ አይነት ደጆችና መንገዶች አሉ። ብዙ አይነት በሮች አሉ። ዛሬ አምላክ እግዚአብሔር ያ በለመንክበት፣ በተጋበት፣ በጮክበት ጉዳይ ላይ በር ይከፍታል። ከጎን ያለው ሰው ነካ አድርገውና በምን ጉዳይ እየጮክ ነው በለው። እግዚአብሔር በፊት የተከፈተን በር ይሰጣል በለው። እንዲህ የምትልበት ነገር አለ። እሱን ነገር ጌታ ይከፍትልሃል። ጌታ ምስክሬ ነው። ከዚህ ስብከት በኋላ እንደዚህ ይሆናል። ያው በጣም ተረጋግቼ gently ነው የምሰብካችሁ። እርግጠኛ ሆኜ ልንገራችሁ፣ ስራ ያጣችሁ ለመቀጠር ፈልጋችሁ በጣም ብዙ ያለቀሳችሁ ሰዎች በቅርብ ጊዜ ውስጥ ቀጣሪ ትሆናላችሁ። በፊት ምን እከፍታለሁ? እኔ እኮ ከጌታ ሰምቼ ነው። ምን እከፍታለሁ? በፊትሽ የተከፈተ በር ይከፈታል። አሜን ስትይ በሩ ተከፈተ። ማን ነው ከፍታለሁ ያለው? የዳዊት መክፈቻ ቁልፍ በእጁ ያዘ። ማን ነው ከፍታለሁ ያለው? የሚከፍት የሚዘጋ ማን ነው ከፍትልሻለሁ ያለው? የሚዘጋ የሚከፍት ቅዱሱና እውነተኛው። ሃሌሉያ። ከጎን ያለው ሰው ነካ አድርገውና በቃ በለው፣ ስራ አግኝቻለሁ በለው፣ በቃ በለው፣ በር ተከፍቶልኛል፣ በቃ አልፌያለሁ በለው፣ እፎይ በለው፣ እፎይ በለው። ብዙ አገልጋዮች ትልልቅ የአገልግሎት በር ይከፈትላቸዋል። ጠላት ትንንሽ በር የዘጋባችሁ ሰዎች እግዚአብሔር ታላላቅ በሮችን ይከፍትላቸዋል። ከጎን ያለውን ሰው ነካ አድርገውና የሟርተኛው አፍ ይዘጋል በለው። አትችልም፣ አይችልም፣ አትሆንም፣ አይሆንም፣ አይረባም፣ አትጠቅምም፣ አይጠቅምም፣ በተለያየ መንገድ አፋቸውን ያላቀቁባችሁ ሕያው አምላክ ምስክሬ ነው፣ የክፉ አፍ ይዘጋል። ከጎን ያለው ሰው ነካ አድርገውና ያንተ ነገር የዘገየው ለክብር ነው በለው። ያንተ ነገር ያንቺ ነገር የዘገየው ለክብር ነው። አሁን ግን ብዙ የታገልሽው፣ ብዙ የደከምሽበት፣ ብዙ ያለቀስሽበት፣ ብዙ የጮሽበት ያንን ጉዳይ እግዚአብሔር እንዲህ ይላል፣ በፊትሽ የተከፈተን በር ሰጥቻለሁ፣ ማንም ሊዘጋው አይችልም። በእግዚአብሔር ተከፈተ፣ በጠላት አይዘጋም። ነገር ግን እግዚአብሔር ከፍቶላል፣ ለጠላት ይዘጋበታል። ከጎን ያለውን ሰው ነካ አድርገውና አሁን በለው፣ ጠላት ስራ ያቆማል በለው፣ ላንተ ደግሞ ታላቅ የስራ በር ይከፈትልሃል። ለሟርተኛ በር ይዘጋበታል። ለደጋሚው በር ይዘጋበታል። ለአስማተኛው በር ይዘጋበታል። ለጠላት አምላክ እግዚአብሔር የሚዘጋ ነው። በጠላት ላይ ዘጋው፣ በጠላትሽ ላይ ዘጋው፣ በሩን ዘጋው፣ ደጃፉን ዘጋው፣ ቤቱን ዘጋው፣ ነገሩን ዘጋው፣ አፉን ዘጋው። አንተ ላይ ግን እከፍታለሁ፣ የሚዘጋ የለም። እኔ እኮ መጀመሪያም ተናግሬያለሁ፣ ዛሬ ቃል ይዤ ነው የመጣሁት ብያለሁ። ይሄ ቃል ደግሞ የሚሰራ ሁለትም አፍ ካለው ሰይፍ ይልቅ ምን ያለ ነው? የሕያው የእግዚአብሔር ቃል ነው፣ ይሰራል። ተከፈተ ስትይ ተከፍቷል። ጩና አንድ ጊዜ ውይ የሚከፍት በል፣ የሚዘጋ የሌለ እነሆ በፊቴ የተከፈተን በር ሰጥቶኛል። የውጭ በር ተከፈተ። መንፈሳዊ ከጎን ያለው ሰው ከዚህ በኋላ በለው ትግል ያቆማል በለው። Challenge መስራት እየፈለግሽ challenge፣ መሮጥ እየፈለግክ limitation፣ መሰናክል፣ ደንቃራ፣ ወጥመድ ቃል ላውጣ፣ ወጥመድ ተሰበረ። እንዳትሰራ ያደረገ፣ እንዳትሰሪ ያደረገሽ፣ እንዳታልፍ ያደረገ፣ እንዳታልፊ ያደረገሽ፣ እላይ ላይ መሰናክያን ያደረገ እላይ ላይ አባቴ እግዚአብሔር ሰበርኩት አለኝ። ኦ ከጎን ያለው ሰው የተከፈተልኝ በር በለው ታላቅ ነው በለው። አረ አሜን አሜን። ሰማይ ተከፍቶላል፣ ምድር ተከፍቶላል። እግዚአብሔር በቃሉ ከፍቶላል። ከጎን ያለው አስወጧቸው፣ እግዚአብሔር ይገስጸው። ይሄ ነው አንዱ ሲዘጋብን የቆየ ዘጊ መንፈስ። ከጎን ያለው ሰው ነካ አድርገውና በረኛው መንፈስ ተመቷል በለው። ይኸው እንዳታገባ በር ላይ የቆመ እንደዚህ እንዲህ እያለ የሚከላከል ሲመታ እንዲህ እያለ ወጋ። የበረኛ ስራ ምንድን ነው? ይሄ እግር ኳስ ሲጫወቱ ብዙዎቻችሁ እንኳን ለነገሩ እናንተ Presence TV ነው እንጂ የምታዩት ሌላ ነገር የምታዩት ነገር ስለሌለ thank you Jesus። ግን ሆኖም ቆይ ኳስ ተጫዋች አይታችኋላ? በረኛ እ ስንት ለፍተው ምን ብለው ምን ብለው ምን ብለው ልክ ሲመቱ እንደምንም ብሎ ይመልስ የነሱ ነገር እንዳይገባ በቃ ዛሬ ጌታ የሚያደርገው እንዲህ ነው።
የው የደረሰ ነገራችሁን የሚያጨናግፍ፣ ጎላችሁ ላይ ቆሞ፣ destiny ያችሁ ላይ ቆሞ፣ ያው በረከታችሁ ላይ ቆሞ በር እየዘጋ no ሚል፣ no ሚል እንዲህ አይነት ቀንበር ያለበት ዛሬ ይስበረው። ያለቀና ምን ያለን ነገር የሚያጨነግፍ ይመታ። ከጎን ያለው ሰው በቃ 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 ጭንገፋ በቃ በለው። በቃ በኢየሱስ በኔ ህይወት ላይ ከዚህ በኋላ በኔ ኑሮ፣ በኔ አገልግሎት፣ በኔ ዘመን ላይ የጭንገፋ መንፈስ ይመታ። የደረሰን ነገር የሚያፈርስ፣ ያስኩ ስል የሚወስድብኝ፣ ደረስኩኝ ስል የሚያጨነግፍ፣ ገባው ስል የሚያስወጣ፣ ተከፈተ ስል ሌላ በር የሚዘጋብኝ መንገዴ ላይ በረኛ በረኛ በረኛው ተመቷል። ያሻገረኝ ኢየሱስ ማን ነው? ከኋላ ያላችሁ ጌታ ነው በሉ እስቲ። ሃሌሉያ። ጌታ ይባረክ። ሃሌሉያ። ውይ በሉ እስቲ። ዛሬ ምንድን ነው የሚሆነው? ስራ መስራት ለሚፈልግ ዝም ብሎ ዝም ብሎ ዝም ብሎ ሳይሆን ዝም ብሎ አይደለም በለው፣ መስራት እየፈለገ ነው። አሜን አሜን። ይሄ የስራ ልብ ያለው አሜን በሏ። ለሚተኛ ሰው አይደለም። ተከፈተ ብሎ ለሚተኛ አይደለም። ያው እየቧጠጠ የሚል አሜን አሜን። አይከፈትልኝም ወይ የኔ ነገር ምን ነው ቆየ? ያው እግዚአብሔር ለእንደርሱ አይነቱ እንደዚህ ያደርጋል። በኋላ እኔን እንዳትጠይቁኝ። እኔ ያልኩት ያው ለሚቧጠጥ ነው። በቃ ተራራውን እወጣለሁ ለሚል እግዚአብሔር ተራራን ያሻግረዋል። ከጎን ያለው ሰው ለውጥ ትፈልጋለህ ወይ በለው። ለእንደሱ አይነት ሰው ደግሞ ኃይል ላጣ፣ ኃይል የሌለውን ምንኛ ረዳው። ጉልበት ላጣ ሰው አሜን አሜን። የስራ በር ይከፈት ይከፈት ብሎ በሩ ሲከፈት እሱ ሌላ ቦታ የሚዞር እግሩ አቧራ እስከሚሆን ድረስ ዝም ብሎ ዙረት ምናምን ለሚወድ አይሆንም። እግዚአብሔር ኃይሉ ጥቂት ለሆነ ግን ብዙ ለሚመኝ እግዚአብሔር የተከፈተን በር ሰጥቻለሁ አለ። ያ ሰው እኔ ነኝ የሚል ይውሰደው። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ እግዚአብሔር ነው ከማንም ቀድሞ ለኔ የደረሰ። ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ ማን ነው? ኦ ከማንም ፈጥኖ ለኔ የደረሰ ያሻገረኝ በድል ያወጣኝ ሰባራውን ድል። ዘምሩበት እስቲ ዘምሩበት፣ ዘምሩበት፣ በሩ ላይ ዘምሩ። የረዳኝ እግዚአብሔር ነው ከማንም ፈጥኖ ለኔ የደረሰው። ጭብጨባ፣ እጆች ወደ ላይ። የተሻገረ ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው፣ ከማንም ፈጥኖ ለእኔ የደረሰ፣ ያሻገረኝ ያሻገረኝ በድል ያወጣኝ፣ ሰባራውን ድልድይ ገጥሞ ያሳለፈኝ። የረዳኝ እግዚአብሔር ነው፣ ከማንም ፈጥኖ ለእኔ የደረሰ። ጩኸት ልስማ። እንደ ኢየሱስ ያለ ማንም ለዘለዓለም የለም። በሮች ተከፈቱ፣ ሰማያት ተከፈቱ፣ የምድር ቀላያቶች ተከፈቱ። እግዚአብሔር ምንጩን ከዚህም ከዚያም ያፈልቃል። ከጎን ያለውን ሰው ነካ አድርገውና ከዚህ በኋላ በለው፣ busy ነው መሆነው በለው። ምንጭ ከዚያም ከዚህም የሚፈልቅለት ሰው ዛባሳ ካታና ማራሻካ። በኢየሱስ ስም ምንጮቻችሁን ጌታ ከዚህም ከዚያም ይከፍታል። ከጎን ያለውን ሰው በአንዱ ተደንቄ ሳልጨርስ በለው፣ ሌላው ይከፈትልኛል በለው። ሃሌሉያ። አንዱን ሳለምደው በለው፣ ሌላ አዲስ ይመጣብኛል በለው። እግዚአብሔር በበሮች ሁሉ ባረከኝ በለው። በብዙ በሮች ባረከኝ በለው። ተጨንቃ ለነበረች ነፍስ በለው፣ ከእንግዲህ ወዲህ አይዘጋባትም በለው። ከእንግዲህ ወዲህ አይጨልምባትም በለው። ከእንግዲህ ወዲህ አይከፋባትም በለው። በሮች ተከፈቱ። ደግሞ የሚከፈተው እኮ በሰው እጅ አይደለም፣ በእግዚአብሔር እጅ ነው። ተከፍቶላችኋል። ሃሌሉያ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንኳን በራችሁ ተከፈተ። ከጎን ያለውን ሰው ነካ አድርጎና እንኳን ደጅሽ ተከፈተ፣ እንኳን በር ተከፈተ በሉት። እንኳን ደጃችሁ ተከፈተ፣ እንኳን ሰማይ ተከፈተ በለው። እንኳን ምድር ተከፈተ በለው። ያንተ ነገር ተከፍቶ ቀረ በሉት። በሮችሽ ተከፈቱ፣ ደጆችሽ ተከፈቱ። በለቅሶ መተሽ በሳቅ ትመለሻለሽ። እግዚአብሔር ነገሮቻችሁን ከፍቶታል። ሃሌሉያ ሃሌሉያ። ጌታ ለዘላለም ጌታ ነው። እግዚአብሔር በሽታችሁን በጤንነት ይለውጠዋል። ሐዘናችሁን በደስታ ይለውጠዋል። አሜን። ሃሌሉያ። ደስ ያለው ሰው እስቲ ከዚህ በኋላ ጠላታችሁ በእናንተ ላይ complain ማድረግ ይጀምራል። ጠላት ተስፋ ይቆርጣል። ምንድን ነው ለሱ የሁሉ በር? ምን ስለሆነ ነው እሱ ለዚህ? ምን ስለሆነች ነው ለሷ የሁሉ? እግዚአብሔር በአንተ ላይ favor አድርጓል በለው። ጠላት ከዚህ በኋላ ወዶ ሳይሆን በግዱ ይበሳጫል። ከፍታ እየጨመረ እንጂ እኔማ ሳሰላስለው፣ እኔማ እዚህ ለመድረሴ፣ ውይ፣ እኔማ ባንተ ብርታት እንጂ እኔማ አይደለም በራሴ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ይጋባ፣ አረካ ያለው ይህ ማንነት ሞላ ጉድለቴ። ሄ ጠላቴ ዛሬ ችግር ውስጥ ገባ። ይህ ማንነት አንተን ሳመልክ ሞላ ጉድለቴ። ክበር ጌትዬ፣ ክበር አባባ፣ ሟርተኛው ዛሬ ግራ ይጋባ፣ አረካ ያለው ገር ይህ ማንነት አንተን ሳመልክ ሞላ ጉድለት። እኔማ ሳሰላስለው፣ እኔማ እዚህ ለመድረሴ፣ እኔማ ባንተ ብርታት እንጂ እኔማ አይደለም በራሴ። እኔማ ሳሰላስለው፣ እኔማ እዚህ ለመድረሴ፣ እኔማ ባንተ ብርታት እንጂ እኔማ አይደለም። አሃ ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ምን ይበል ግራ ይጋባ፣ አረካ ያለው ይህ ማንነቴ አንተን ሳከብር። ጩኸት እልልታ ለኢየሱስ። የታል እልልታ ጭብጨባው? ወድሃለሁ ብዬ ማን ነው ሚለው? ማን ነው ሚለው? ማን ነው ሚለው? ቅር ይወራ የጌታዬ ስራ። ሰው አይሆንም ሲሉ ሰው አረገኝ ጌታ። ወገን የለው ሲሉ ሆነልኝ መከታ። እንዳሰቡት ሳይሆን እንዳሰበልኝ ነው ጌታዬ፣ ጌታ ጌታዬ። ገና መቼ አዩ ይሄ ጅማሬ ነው። አምላኬ የኔማ ደስታ፣ እንዳልሞት ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት ባንተነ ወይ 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 አንተነ የኔማ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት ባንተነ። ክበር ጌትዬ፣